ገንዘብ፣ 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 አሁንም ገንዘብ፣ money, money, money፣ አሁንም money። የአብዛኞቻችን ችግር ገንዘብ። በዚህም ብትሄዱ ገንዘብ አምጣ የሚል ብዙ ነው። በዚህም ብትሄዱ ገንዘብ አምጣ የሚል ብዙ ነው። በዚህም side ገንዘብ አምጣ፣ በዚህም side ገንዘብ አምጣ የሚል አካል በሽ ነው። በተለይ በዚህም ባለንበት ዘመን በ21ኛው ክፍለ ዘመን oh my God፣ እያንዳንዱ ነገር ከገንዘብ ጋር የተገናኘ ጉዳይ። Even ይሄን ቪዲዮ እንኳን ስታዩ ገንዘባችሁን waste አድርጋችሁ ነው ወይም ገንዘባችሁን invest አድርጋችሁ ነው እዚህ ቪዲዮ ላይ ይሄን ቪዲዮ ልታገኙ የምትችሉት። በዋይፋይ ከሆነ የምታየው ዋይፋይ ትከፍላለህ። ኢንተርኔት data ከሆነ ደግሞ ካርድ ትሞላለህ። በካርድ ነው ልታየኝ የምትችለው ወይ ፓኬጅ ገዝተህ ነው። ዞሮ ዞሮ ይሄን ቪዲዮ እንኳን ለማየት ገንዘብ invest ታደርጋለህ። የአብዛኞቻችን ችግር በቂ ገንዘብ የለንም ወይም ደግሞ ምንም ገንዘብ የለንም። So ይሄን ገንዘብ የሚባለውን ነገር እንዴት earn ማድረግ እንችላለን ወይም ደግሞ እንዴት ገንዘብ ማካበት እንችላለን የሚለውን ነገር ነግራችኋለሁ። ግን ቀላል አይደለም። ማወቅ ያለባችሁ ነገር ቀላል አይደለም። Money earn ለማድረግ simple way የለም። በየትኛውም መንገድ ብትሄድ ከባድ ነው። ቀላል ቢሆን ኑሮማ ሁላችንም ሚሊዮነር በሆንን ነበር። በዚህ ጋር ፑ ፑ እያልክ ዶላር በቆጠርክ ነበር። Luxury luxury የሆኑ መኪናዎችን drive ታደርግ ነበር። ገብቶሃል የፈለግኩ። ወደ ጉዳያችን ከመግባታችን በፊት ሁላችሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ family ሁኑ። ቪዲዮን like ማድረጋችሁን እንዳትዘነጉ። ወደ ጉዳያችን፣ ማድረግ ያለብን የመጀመሪያው way hard worker አለመሆን። So ምን አይነት worker ልሁን ወይም ደግሞ ምን አይነት ሰራተኛ ልሁን ካላችሁ smart worker ነው በቃ መሆን ያለባችሁ። ቀለል ያለ smart worker ነው መሆን ያለባችሁ። Hard working ሆናችሁ ወይም ደግሞ በጣም የጉልበት ስራ የምትሰሩ ወይም ደግሞ ላባችሁ ጠብ ድረስ በቃ የምትፈጉ ማለት ነው፣ እጃችሁ እስኪቆስል ድረስ የምትፈጉ ሆናችሁ ሚሊዮነር መሆን እንችላለን ብላችሁ የምታስቡ ከሆነ እናንተ በጣም ትልቅ ስህተት ውስጥ ነው ያላችሁት። እንደዛማ ቢሆን ኖሮ ኢትዮጵያ ውስጥ እኮ በጣም ብዙ ሰው የጉልበት ስራ የሚሰራ አለ። በተለይ ቀን ስራ የሚባለውን ስራ የሚሰሩ ሰዎች በጣም ብዙ ናቸው። በጣም በሽ ናቸው። ላባቸው ጠብ እያደረጉ እጃቸው እስኪቆስል ድረስ የሚሰሩ ሰዎች ብዙ ናቸው አይደለ? ኢትዮጵያ ውስጥ ይሄ ሁላችሁ የምታውቁት ነገር ነው። ግን እነሱ ሰዎች ሚሊዮነር መሆን አልቻሉም። ምክንያቱም ሚሊዮነር የምትሆነው ወይም ደግሞ ብዙ ገንዘብ earn ማድረግ የምትችለው፣ income ህን ማሳደግ የምትችለው hard worker በመሆን አይደለም። ገብቷችኋል ልላችሁ የፈለኩት ስራ አትስሩ ማለት አይደለም። እዚህ ጋር እንድትረዱኝ የምፈልገው ነገር ሀሳቤን ሳልጨርስ ይህ ሰውዬ ስራ አትስራ እያለ ነው ወይ ብላችሁ ሀሳቤን ሳትሰሙ፣ ሙሉ ለሙሉ ሀሳቤን ሳትረዱ back አድርጋችሁ እንዳትወጡ። እስከ መጨረሻው ከኔ ጋር ከሆናችሁ ምላችሁ ነገር ይገባችኋል። So smart worker ነው መሆን ያለባችሁ። Smart worker ስላችሁ ምን ለማለት ፈልጌ መሰላችሁ? ሰዎች ከሚሰሩት ሀሳብ ወጣ ባለ መንገድ ማሰብ ነው። ወይም ደግሞ ሰዎች የሚያስቡትን ሀሳብ ከነሱ የተሻለ አድርጋችሁ ማሰብ ወይም ደግሞ ከነሱ ሀሳብ ወጣ ያለ ሀሳብ ማሰብ መቻል አለባችሁ። ለምሳሌ እኛ ሀገር አሁን በጣም ተለምዷል። ግሮሰሪ ከከፈትክ ቀጥሎ ግሮሰሪ ይከፈታል። ቀጥሎ ግሮሰሪ፣ እዚህ ጋር ህንፃ መሳሪያ ከተከፈተ እዛም ህንፃ መሳሪያ፣ ህንፃ መሳሪያ፣ ህንፃ መሳሪያ፣ ህንፃ መሳሪያ፣ ሁሉም ተከታትሎ ወይም ደግሞ እየተፎካከረ ነው የሚሰራ አብዛኛው ሰው። እናንተ ሚሊዮነር ለመሆን ከፈለጋችሁ ከዚህ ሀሳብ ወጣ ብላችሁ ነው ማሰብ ያለባችሁ። ሰዎች ከሚያስቡት ወይም ሰዎች ከሚሄዱበት መንገድ በተለየ መንገድ ነው መሄድ ያለባችሁ። Think out of the box። ሰዎች ከሚያስቡት መንገድ ወጣ ባለ መንገድ አስቡ። ወይም ደግሞ ሰዎች ከሚያስቡት ሀሳብ የተሻለ ሀሳብ ወይም ደግሞ የተሻለ አስተሳሰብ ሊኖራችሁ ይገባል። ሚሊነር የሆኑ ሰዎችን እዩዋቸው። ሚሊነር የሆኑ ሰዎችን እዩዋቸው። አሁንም ምሳሌ ልስጣችሁ። ዳዊት ድሪምስ ላይ የሚቀርቡት ሰዎችን እዩዋቸው። ሚሊነር ናቸው። So እጃቸውን እዩ፣ የስራ እጅ የላቸውም። ፊታቸውን እዩ፣ ፀሐይ ያለበለባቸው፣ ግን ሚሊነር ናቸው። ምንድነው? Hard worker አይደሉም እነሱ፣ hard worker አይደሉም። ገብቷችኋል? ስራ አይሰሩ ማለት አይደለም። ስራ ይሰራሉ፣ ስራ ይሰራሉ። የሚሰሩትን ስራ በፍቅር በሙሉ energy ያቸው ነው የሚሰሩት። ግን ዝም ብለው በፈለጠ በቆረጠኝ ምናምን አይደለም የሚሰሩት። ወይም ደግሞ እኛ ስራ እንደምንሰራው ፍለጥ፣ ቁረጥ፣ ያዝ በሚባል አይነት መንገድ አይደለም ስራቸውን የሚሰሩት። እንደዛማ ቢሆኑ ኑሮ እንደዚህ ኮራ ጅንን ብለው ባልመጡ ነበር። So እናንተም ማድረግ ያለባችሁ ያን ነው። የምትሰሩትን ስራ በየት በኩል አድርጋችሁ እንዴት አድርጋችሁ income ኣችሁ ሊያሳድግላችሁ ይችላል የሚለውን ነገር ነው ማሰብ ያለባችሁ። አንድ ሰው እዚህ ጋር ምግብ ቤት ስለከፈተ ብቻ ሄዳችሁ ምግብ ቤት መክፈት አይደለም። ወይም ደግሞ እዛኛው ቤት ብዙ ገበያ ስላለው እናንተም ዘላችሁ ምግብ ቤት መክፈት አይደለም። ምግብ ቤት ከፈት፣ ያ ሰውዬ የሚሰራው ምግብ ቤት ብቻ ነው። ምግብ መሸጥ፣ መጠጥ መሸጥ ሊሆን ይችላል። አንተም ያንኑ ስራ መድገም የለብህም። እኔ ሀሳብ ገብቷችኋል። Point ኤ እንድታገኙ እፈልጋለሁ። ሰው የሰራውን ስራ ደግማችሁ አትስሩ ነው። ከሱ በተሻለ ሀሳብ፣ ከሱ በተሻለ መንገድ፣ ከሱ በተሻለ way ነው መስራት ያለባችሁ። Highway የሚባል መንገድ አለ አይደለ? በፍጥነት የምትነዱበት መንገድ ማለት ነው። So እናንተ በፍጥነት ወደ ሀብት ማማ የሚያስኬዳችሁን መንገድ ነው መምረጥ ያለባችሁ። ምግብ ቤት ወይም ሆቴል ብቻ ኖሯችሁ በዛች በሆቴል ምሳ ሰዓት የሚመጣውን ሰው ጠብቃችሁ፣ ቁርስ ሰዓት የሚመጣውን ሰው ጠብቃችሁ በዘንድሮ ኑሮ ሚሊዮነር እንሆናለን ማለት ከባድ ነው። የቤት ኪራዩን ራሱ አይሸፍንላችሁም ገቢያችሁ። So ምን እናድርግ ነው የእናንተ ጥያቄ። ያላችሁ ስራ income ኡ በብዙ way ነው። ምግብ ቤት ገቢውን በብዙ መንገድ ማግኘት ትችላላችሁ። የምግብ ቤትን ገቢ ወይም ደግሞ ከምግብ ቤት የምታገኙትን ወይም ከሆቴል የምታገኙትን ገቢ በብዙ መንገድ ማሳደግ ትችላላችሁ፣ ወይም ደግሞ ገቢውን በብዙ መንገድ ማግኘት ትችላላችሁ። ለምሳሌ አንድ ላም ስታልቧት አንዷን ጡት ብቻ አይደለም የምታልቡት። ወተት ለማግኘት ከአንድ ላም አንዷን ጡት ብቻ አይደለም የምታገኙት። አራት ጡት አላት። ከአራቱም ወተት ትወስዳላችሁ። ከአራቱም ጡቷ ወተት ትወስዳላችሁ። ከዚህኛው ካለቀ እዚህኛው ጡት ላይ አለ። ገብቷል ልል የፈለግኩት አንድ ላም ነች እኮ፣ አንድ ላም ግን ከአንዷ ላም ከአራት ጡት ወተት ታገኛለህ ከአንድ ላም። So የእናንተም ስራ እንዲህ ነው መሆን ያለበት ነው። አንድ ስራ እየሰራ ከሆነ በዛ ስራ በአራት መንገድ፣ በአምስት መንገድ፣ በስድስት፣ በጣም በብዙ መንገድ ሊሆን ይችላል income ማግኘት መቻል አለባችሁ። ስለዚህ እናንተ አስቡ ያልኳችሁ ሀሳብ ከዚህ ጋር ነው የሚያያዘው። ከዚህ ጋር ነው እንዴት አድርጌ income ኤን ማሳደግ እችላለሁ የሚለውን ነገር በደንብ ማሰብ መቻል አለባችሁ፣ ማጥናት መቻል አለባችሁ። ስለዚህ የመጀመሪያው money ለማግኘት ወይም ደግሞ ብዙ money earn ለማድረግ ማድረግ ያለባችሁ ወሳኝ ነገር hard working መሆን ሳይሆን ያለባችሁ think out of the box ወይም ደግሞ ሰዎች ከሚያስቡት ሀሳብ ወጣ ባለ መንገድ ማሰብ ነው። አብዛኞቻችን እኔን ጨምሮ ብር ለማግኘት ወይም ገንዘብ ለማግኘት shortcut እንመርጣለን። Shortcut ባጭሩ አድርገን የሆነች እንደዛ ግን ከባድ ነው፣ አይቻልም። እንደዛ አይሆንም፣ አይሆንም። Shortcut አይሆንም። ገንዘብ ላይ shortcut ብሎ ወይም ደግሞ ባጭሩ እንደዚህ ሀብታም እንሆናለን ብላችሁ ማሰብ የለባችሁ። ገንዘብ የምታገኙበት መንገድ ወይም ደግሞ ገንዘብ የምታገኙበት way በጣም ከባድ way ነው። በጣም ከባድ መንገድ ነው። መጀመሪያ ላይ ነግሬያችኋለሁ። ቀላል ቢሆን ኖሮ አብዛኛው ሰው ሚሊዮነር በሆነ ነበር። እንደዚህም ስላችሁ እያስፈራራኋችሁ አይደለም፣ እያስፈራራኋችሁ አይደለም። ትችላላችሁ። ሚሊዮነር መሆን አንተም ትችላለህ፣ አንቺም ትችላለሽ፣ እኔም እችላለሁ። ግን እንዴት ነው? እንዴት ነው ነው? ጊዜ ይፈልጋል፣ በደንብ ማሰብ ይፈልጋል። ሁለተኛ ገንዘብ manage ማድረግ መቻል አለባችሁ። የሚመጣውን ገንዘብ በአግባቡ manage ማድረግ ካልቻላችሁ ያላችሁበት ነገር ወይም ደግሞ ያላችሁበት ስራ ይደፈርሳል። እንመጣበታለን ወደ በኋላ። ስለዚህ shortcut አታስቡ። እሺ፣ ገንዘብ በ shortcut አግኝታችሁ ሚሊዮነር እንሆናለን ብላችሁ አታስቡ። በተለይ አሁን በዚህ ጊዜ በጣም ብዙ ሰው ቀላል way ስለሆኑ airdrop ኦች ላይ ተሳትፎ ሚሊዮነር መሆን ሀሳብ አለው፣ የሆነ ቦታ ተሳትፎ ሚሊዮነር የመሆን ሀሳብ አለው ምናምን እና እንደዚህ በጣም ቀላል የሆኑ way ዎች ወይም ደግሞ በጣም ቀላል የሆኑ መንገዶች ገንዘብ ለማግኘት የሚሰሩ አይነት ቪዲዮዎችን ሰው ይመርጣል። እኔ ግን ልንገራችሁ ውሸት ነው፣ ውሸት ነው። አብዛኛው ውሸት ነው። Real airdrop ሊኖር ይችላል። አዎ፣ ቢኖርም ሚሊዮነር ያደርጋችኋል ማለት አይደለም። ተወሰነ ገንዘብ ልታገኙበት ትችላላችሁ፣ ግን በአንዴ ሀብታም ትሆናላችሁ ማለት አይደለም። በወር ይህን ያህል ዶላር በዚህ application ብቻ ይህን ያህል ገንዘብ እንደዚህ tap tap አድርጋችሁ ይህን ያህል ገንዘብ ምናምን ተብሎ የሚሰሩ ቪዲዮዎች fake ናቸው። አሁንም ደግሜ እነግራችኋለሁ፣ fake ናቸው። እንደዚህ ቢሆን ኑሮ ሁሉ ሰው ሀብታም በሆነ ነበር። እኔ ለምን ሀብታም አልሆንኩም? እኔ ለምን ሀብታም አልሆንኩም? እኔ አስተምራለሁ። እዚህ YouTube channel ላይ ስለ airdrop ኦች አስተምራለሁ፣ ስለ ክሪፕቶ ከረንሲ አስተምራለሁ፣ ስለ YouTube አስተምራለሁ፣ ስለ TikTok አስተምራለሁ። ታዲያ እኔ ለምን ሀብታም አልሆንኩም? ወይም ደግሞ እኔ እንደምፈልገው አይነት ሰው ለምን አልሆንኩም?
ሰው ሲነግራችሁ በቀላል መንገድ ሊነግራችሁ ይችላል። እንደዚህ ያርጋችሁ ብሎ ሊያወራላችሁ ይችላል። እሱ የሚያወራላችሁ ስለ ራሱ income ነው እንጂ ስለዛ ነገር እውነታ አይደለም። So shortcut አታስቡ፣ ፈጽሞ አይምሯችሁ ውስጥ ሊኖር አይገባም። ሁለተኛው መንገድ ምንድን ነው? Shortcut ገንዘብ የምታገኙበት መንገድ የለም። Shortcut ወይም ደግሞ ባጭሩ ወይም ደግሞ እንደዚች አድርጌ ገንዘብ አገኛለሁ ብላችሁ የምታስቡትን አስተሳሰብ ያስቡን አይምሯችሁን አድሱት፣ እሺ አድሱት፣ ወይም ደግሞ ከውስጣችሁ አውጡ። ይሄ በጣም bad የሆነ idea። ስለዚህ shortcut ን ከአይምሯችሁ አውጡ ነው ሁለተኛው። ሶስተኛውና ወሳኙ ጉዳይ ብር ለማግኘት የሆነ ነገር መቻል አለብን ወይም የሆነ ነገር መቻል አለብሽ። ብር ለማግኘት፣ ሚሊነር ለመሆን፣ ገንዘብ ለማግኘት፣ income ኣችሁን ለማሳደግ የሆነ ነገር መቻል አለባችሁ። ይሄ ግዴታ ነው። ምንም ሳታቅ ምንም ሳታቂ ቁጭ ብለህ ብር አገኛለሁ ማለት ይሄ ከባድ ነው። ለምነህ እንኳን ገንዘብ ለማግኘት የልመናን ስልት መማር አለብህ። እንዴት መለመን እንዳለብህ ማወቅ መቻል አለብህ። ልመና አጸያፊ ነው አይደለ? ልመና መጥፎ ተግባር። እንዲህ ስላችሁ ሁሉንም አያይዤ አይደለም። ልመና ስላችሁ ሁሉንም ሰው ጭምድድ አድርጌ መናገሬ አይደለም። ሙሉ አካል ይዞ ጤነኛ ሆኖ የሚለምን ሰው ማለት ነው። ገብቶሃል እንጂ ታሞ መታከሚያ አጥቶ የሚለምነውን አይደለም እያልኳችሁ ያለሁት፣ ወይም ደግሞ አካል ጎሎት የሚለምነውን አይደለም ያልኳችሁ። ንጹህ አይምሮ እያለው፣ ንጹህ አካል እያለው፣ ወጣት ሆኖ የሚለምነው ሰው ይሄ አጸያፊ ነው አይደለ? ግን ያንን ስራ እንኳን ለመስራት by the way ስራ ነው አይደለ? Income እስካገኘበት ድረስ ስራ። ይህም ስላችሁ ደግሞ ወታችሁ ለምኑ እያልኩኝ አይደለም። ልመናን እንኳን ለመነ ገንዘብ ለማግኘት ስለ ልመና ማወቅ መቻል አለብን። እንዴት እንደምትለምን፣ ሰዎች ጋር እንዴት እንደምትቀርብ ተለማምደን ስለ አለማመን ችለህ ነው አውቀህ ነው የምትለምነው። So እናንተም የሆነ ነገር መቻል አለባችሁ። ብር ለማግኘት income እንዲኖራችሁ የሆነ ነገር መቻል ግዴታችሁ ነው። ምንድን ነው መቻል ያለብኝ ልትለኝ ትችላለህ ወይም ልትይኝ ትችያለሽ። መቻል ያለባችሁ እናንተ የምትወዱት ውስጣችሁ በጣም የሚወደው ስራ ምንድን ነው? እናንተ ብትሰሩት በቃ ደስ የሚላችሁ አይምሯችሁ የሚቀበለው ነገር ምንድን ነው? So እሱን ነገር መቻል አለባችሁ። እሱን ነገር ከቻላችሁ በኋላ እሱን ነገር ተጠቅማችሁ ነው income ኣችሁን የምታሳድጉት። ለምሳሌ online business ኦች ላይ ብንመጣ drop shipping ልስራ ብትል ማወቅ መቻል አለብን። ስለ drop shipping መቻል አለብን። Practice ማድረግ አለብን። Upwork ልስራ ብትል Upwork ን ማወቅ አለብን። ስለ Upwork ምንነት፣ አሰራር ማወቅ መቻል አለብን። YouTube ልስራ ብትል YouTube ን ማወቅ መቻል አለብን። YouTube እንዴት እንደሚከፍል፣ YouTube ምን እንደሆነ፣ YouTube ሕግና ደንብ ፖሊሲውን ማወቅ መቻል አለብን። ካላወቅ ቪዲዮ ስለሰራ ብቻ YouTube ይከፍለኛል ማለት አይቻልም። ብቻ በየትኛውም የስራ ዓለም ውስጥ ሁኑ፣ በየትኛውም መንገድ ሁኑ፣ ስለምትሰሩት ነገር በደንብ ማወቅ አለባችሁ። ስታውቁ ነው income ኣችሁ የሚያድገው። ስትችሉ ነው income ኣችሁ የሚያድገው። ስለዚህ የምትችሉት ነገር ደግሞ ማወቅ ያለባችሁ ነገር ደግሞ ፍላጎታችሁ ውስጥ ያለ ነገር መሆን አለበት። የማትወዱትን ነገር እየሰራችሁ ሚሊዮነር መሆን እንችላለን ማለት ይሄ በጣም ከባድ ጉዳይ ነው። በጣም ከባድም case ነው። እዛ ውስጥ አንገባም። ስለዚህ በጣም የምትወዱትን፣ የሚቀላችሁን፣ ደስ እያላችሁ የምትሰሩትን ነገር በደንብ ማወቅ መቻል አለባችሁ ነው። አራተኛው መንገድ መስራት ነው። በቃ መስራት። አልሰማህም? አልሰማችሁኝም? መስራት አልኩኝ እኮ፣ በቃ መስራት። ከመስራት ውጭ ሌላ ምን አለ? ምንም የለማ። በቃ መስራት። መስራት ስላችሁ ወይ እያላችሁ አደለም። አሁንም ደግሜ እላችኋለሁ፣ መስራት ማለት በዚህና በዚህ ላብህን ጠብ እያደረክ መስራት አይደለም። እዚህ ጋር እጆች እስኪላላጡ መስራት አይደለም። በፀሐይ ነደ ፊት እስኪጠቁር ምናምን መስራት አይደለም። መስራት ማለት ትክክለኛው ስራ የሚባለው የምትሰራውን ነገር እንዴት ማሳደግ መቻል እንዳለብህ መስራት ነው። ከሚሰሩ ሰዎች የተሻለ ሀሳብ ማምጣት ነው መስራት ማለት። አምስተኛስ ምንድን ነው ካላችሁኝ ስሩ። ስድስተኛስ ምንድን ነው ካላችሁኝ አሁንም ስሩ። ልቀጥል። ሰባተኛ የነገሮች ፍጻሜ ስሩ። አሁን ባልኳችሁ መንገድ ስሩ።